ማለት ነው። 100% ሀይሚ ምን እየደረገች እንደሆነ አውቄ ነበረ። ዛሬ እንግዲህ እውነታው ፈንድቷል፣ ሚስጥሩ ወጥቷል። ሶሲ፣ ፍፄ፣ ብሩኬ በተገኘበት ሁሉ እንግዲህ ሀይሚ ስታደርግ የነበረውን ነገር ሁሉ ዛሬ አፈንድተዋለች ማለት ነው። እሱስ ምንድነው? ሰላም ሰላም፣ ውድና የተከበራችሁ የምትክየቱ ቤተሰቦች እንዴት አመሻችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ፣ ጤናችሁ ብዝት ትርፍርፍ ይበልልኝ የኔ ምርጦች ማለት ነው። ለዚህ YouTube channel ም አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በማጥቆር ቤተሰብ እንድትሆኑ በአክብሮትና በትህትና ጋብዛለሁ። ለምታበረታቱኝ፣ comment ለምትሰጡ፣ like ለምታደርጉኝ፣ subscribe ለምታደርጉኝ በሙሉ እጃችሁ ይባረክ። ለሁሉም ነገር መልካም ልብ ስለሚያስፈልግ ማለት ነው። ተባረኩልኝ። ከልብ አመሰግናለሁ ማለት ነው። እንግዲህ ወደ መጣሁበት ቪዲዮ ስገባ እንግዲህ በተለይ መዳም ቅመሞች ሀይሚቾን የምንወዳት ማለት ነው፣ ብሩኬን የምንወደው ማለት ነው፣ ተጨንቀን ነበረ እርስ በርስ እንግዲህ በዚህ በ prank የተጀመረ ነገር እንግዲህ ብሩኬና ሀይሚን ሲያለያይ ቆይተዋል። እኛም ስናዝን ቆይተን ነበር። ዛሬ እንግዲህ ያው ሶሲም ፍጼም ብሩኬን በተሰበሰቡበት እንግዲህ እነሱን ጠርታ እንግዲህ በመጀመሪያ ሶስና ነበረች የመጣችው። እንግዲህ ዛሬ አንድ ላይ ሰብስባ እንግዲህ የነበረውን እውነታውን ሚስጥሩን አፈንድተዋለች ሀይሚቾ ማለት ነው። እሱም እንግዲህ ሰሞኑን ያው አራት ቪዲዮ ነው ምናምን አይደል? ባልሳሳት አራት ቪዲዮ ሀይሚ ሰርታለች። ሁላችንም ሀይሚ ይበቃሻል፣ እባክሽን ብሩኬን አታስጨንቂ ስንላት ነበረ። እንግዲህ ሀይሚ ያው የተመልካችን ድምጽ እንደምንሰማ ያው ሁላችንም እናውቃለን፣ ቤተሰቦቿ እንደምታከብር ተመልካቾቿን ማለት ነው፣ ያው ቤተሰብ ነው። እና ዛሬ እንግዲህ prank እንደሆነ አፈንድተዋለች። ያው ስሜቱ ከባድ እንደሆነና ያው ለአመት በዓልም እንግዲህ ወደ ቡታጀራ ልትሄድ እንደሆነና በዚህ በሰሞኑ በተፈጠረው ነገር ያው ጋሽዬም ቤተሰቡን ስለተጨነቁ ለበዓል ወደ እኛ መተሽ እኛ ጋር ማክበር አለብሽ ብለውኛል። ስለዛ ካልመሸብኝ ዛሬ ሄዳለሁ፣ ከመሸብኝ ግን ነገ ጠዋት ተነስቼ ሄዳለሁ ብለዋለች። ሀይሚ ግን ከብሩኬ በጣም የጠበቀችው ነገር ነበረ። ብሩኬ ግን ያንን ነገር ማፈንዳት አልፈለገም። ሴት ልጅ እኮ የሆነ ነገር ትፈልጋለች አይደል? ከወንድ ልጅ የሆነ ነገር መስማት የምትፈልገው ነገር አለና ሀይሚ በእጅ አዙርም በዛም ብሩኬ ስሜቱን እንዲገልጽላት በጣም ነው የምትወደው፣ ትፈልጋለች። ግን ብሩኬ አፈቅርሻለሁ የምትለው ቃል ምናልባት ቤተሰቡን ለእናት የሚለው ነገር አለ። ያ ነገር ያንን እንዳይል ያዘው ብዬ አሰብኩና ብሩኬ ምን አለበት እስቲ እንደው መቼም አትሰማኝም አፈቅርሻለሁ ብለህ እንደው ሀይሚን ብታሳርፋት፣ ሴት ልጅ እኮ ነች፣ ከአንተ የምትጠብቀው ይሄን ቃል ትጠብቃለች። እና ብዙ ጊዜ ይህችን ቃል መስማት ትፈልጋለች። በዚህም በዛም በላይ የብሩኬን የልብ ትርታ ሀይሚ በጣም ስለምትወደው ማዳመጥ ትፈልጋለች። ብሩኬ ግን አፈቅርሻለሁ የምትለውን ቃል ከአንደበቱ ለማውጣት ለምን እንደከበደው ቤተሰብ አላቅም ማለት ነው። ሀይሚ እንኳን ቡታጀራ ሄዳለሁ እሱ ሲል ለምን ትሄዳለህ ነበር የእሷ ጥያቄ ማለት ነው። እሱ ግን ዛሬ ሄዳለሁ ስትል ሂጂ ብሎ ነው የሚለቃት። በቃ ምናልባት እኔ ሳስብ ነፃ እንድትሆን ነው፣ በቃ free እንድትሆን ነው። እንደዛ ነው ወይንስ ምንድን ነው? ቢያንስ እኮ የሆነ መግደርደር አለበታል። ለምን ትሄጃለሽ ሀይሚዬ? ካልሆነ አብረን መሄድ አለብን ምናምን፣ ካጠገብሽ አሁን ላይ ካስፈልግሻለሁ፣ ካጠገብሽ መሆን አለብኝ ምናምን ማለት ነበረበት። ብሩኬ ግን ያው ሂጂ በቃ ብሎ በቃ ጥሏት ነው የሚሄደውና በዚህም በጣም ተከፍታለች ሀይሚ። እኔም እውነት ለመናገር ብሩኬ እንደዚህ ማድረጉ ልክ አይደለም። ምክንያቱም ሴት ልጅ እኮ መባበል ነው ማባበል ትፈልጋለች። እውነት የሆነ ልባችን ስስ ስለሆነ የሆነ ቃል ተናግረን በዛ ደግሞ ያ ሰው እንዲያባብለን እንፈልጋለን። እና ይቅርታም እንደዚህ አይደለም ብሩኬ የሚባለው። እንደ ሀይሚቿ ልጅ ቅመም ልጅ ማግኘት ቀላል ነገር አይደለም። እግዚአብሔርን አስተዋይ፣ ንግግሯ ስነ ስርዓት ያላት፣ ቤተሰቦቿን የምታከብር፣ ለተመልካች ክብር ያላት፣ ቤተሰብን የምታዳምጥ ልጅ፣ አንተን የምታከብር የምታፈቅር ልጅ በንጹህ ልብ ማግኘት ቀላል አይደለም። እና ትምህርቷንም በአንድ ልቧ ተረጋግታ እንድትማር ከጎኗ እንድትሆን ነው መቼም እኛ አደራ ምንለው አይደል ቤተሰብ። እና ብሩኬ ምን አለበት አፈቅርሻለሁ ሀይሚዬ እወድሻለሁ እኮ ያለውን ነገር አብረን እንፍታ፣ ቡታጀራም አብረን እንሂድ፣ አሁን ላይ ከጎንሽ ያስፈልግሻለሁ ብትላት አቤት አቤት እውነት ትመለስ ነበረ። እና ሂጂ በቃ ብሎ ነው ጥሏት ሄደው። በቃ በቃ ሂጂ ነጻነት እንዲሰማት ነው። ግን እንደዚህ አይደለማ። እንደዚህ ሂጂ ብሎ መፍቀድ ራሱ እኮ የነጻነት እኔ እንጃ ሰው አይፈልገኝም ብላችሁ ነው በተለይ ሴት ስትሆኑ የምታስቡት። እና ይህም ባታረግ ብሩኬ ጥሩ ነው ብዬ ሀይሚ መጨረሻ ላይ ከፍቷታል ማለት ነው። ሀይሚ ሲከፋት ደግሞ ማየት አንፈልግም። ምክንያቱም ብሩኬን ያወቅነው በሀይሚ ነው አይደል? በብዛት መጀመሪያ ቢሆንም በሀይሚ ነው በተለይ በተወዳጅ ያደረገውና ሀይሚን አታስከፋብን ብሩኬ፣ አፈቅርሻለሁ ብላ አፈንዳው። ሴት ልጅ ይችን ቃል በጣም ትፈልጋለች እና ብቻ ከባድ ነው እውነት።